ሰላም ጤና ይስጥልን። ዜና እናሰማለን። በቅድሚያም አርዕስቶቹን። የህወሓት የጥፋት ቡድን ያሰለጠናቸው የኤርትራ ተቃዋሚ ቡድኖች ሲጠቀሙበት የነበረ የጦር መሳሪያ ተያዘ። የወልቃይት የስኳር ፋብሪካ በጦር ጀት ተደብድቧል ተብሎ የቀረበው መረጃ ከእውነት የራቀ ነው ተባለ። በደምቢዶሎ ዩኒቨርሲቲ በጽንፈኛው ህወሓት ቡድን አመራር ሰጭነት በታጣቂዎች ታግተው የነበሩ 17 ተማሪዎች በመከላከያ ሰራዊታችን ታጅበው አዲስ አበባ ገብተዋል ተባለ። ጁንታው በአላማጣ በእስረኛ መልክ የያዛቸውን ከ10 ሺህ በላይ ንጹሐን ወጣቶች አግቶ ወደኋላ ፈግፍጓል። መንግስት ጽንፈኛውን የህወሓት ቡድን ለህግ ለማቅረብ እየወሰደ ያለውን እርምጃ ዓለም አቀፉ ማህበረሰብ ሊደግፈው ይገባል ተባለ። ወደ ውጭ ዜናዎች ስናመራ በሰሜን አሜሪካና አውሮፓ በሚገኙ የኢትዮጵያ ሲቪክ ድርጅቶች የህግ የበላይነትን ለማስከበር የከሃዲው የህወሓት የጥፋት ቡድን ላይ የተጀመረውን ዘመቻ የዓለም አቀፉ ማህበረሰብ ትክክለኛ ግንዛቤ እንዲይዝ ባለ 3 ገጽ ደብዳቤ አሰራጩ። የህወሓት ሽብርተኛ ቡድን በኤርትራ ላይ የፈጸመውን ጸብ አጫሪ ትንኮሳ አሜሪካ አወገዘ። ወደ ዝርዝሩ እናልፋለን። እስከ መጨረሻው አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። የህወሓት የጥፋት ቡድን ያሰለጥናቸው የኤርትራ ተቃዋሚ ቡድኖች ሲጠቀሙበት የነበረ የጦር መሳሪያ በሁመራ ከተማ ተያዘ። የተያዙት የጦር መሳሪያዎች የኢትዮጵያንና ኤርትራ መንግስትን ለመቃወም የህወሓት የጥፋት ቡድን ሲያሰለጥናቸው የቆዩ ቡድኖች ሲጠቀሙ የነበሩባቸው የተለያዩና ቁጥራቸው በውል የማይታወቅ መሆናቸው ከመተማ ወረዳ ኮሚኒኬሽን ያገኘነው መረጃ ያመለክታል። በዚህም የኢትዮጵያ መከላከያ ሰራዊት፣ የክልሉ ልዩ ኃይል ፖሊስና የአካባቢው ሚሊሻ በወሰዱት ህግ የማስከበር ተግባር የጦር መሳሪያዎቹ መያዛቸውን የምዕራብ ጎንደር ዞን ዋና አስተዳዳሪ አቶ ደሳለኝ ጣሰው ተናግረዋል። ጽንፈኛው የህወሓት ቡድን የወልቃይት ስኳር ፋብሪካ በጦር ጀት ተደብድቧል በማለት ያናፈሰው ወሬ የሐሰት ፕሮፓጋንዳ መሆኑን የስኳር ኮርፖሬሽን አስታወቀ። የአጥፊው የህወሓት ቡድን መሪ ዶክተር ደብረጽዮን ገብረ ሚካኤል የወልቃይት ስኳር ፋብሪካ በጦር ጀት ተደብድቧል ሲሉ ትናንት ምሽት የራሳቸው ልሳን በሆነው ሚዲያ ገልጸዋል። የኢትዮጵያ ዜና አገልግሎት ጉዳዩን ለማጣራት የስኳር ኮርፖሬሽን የፕሮጀክት ዘርፍ ምክትል ዋና ስራ አስፈጻሚ አቶ አብርሃም ደምሴን አነጋግሯል። አቶ አብርሃም በወልቃይት ስኳር ፋብሪካ ላይ በመንግስት የጦር ጀት ድብደባ ተፈጽሟል ተብሎ በዘራፊው የህወሓት ቡድን የሚነዛው ወሬ ከእውነት የራቀ መሆኑን አረጋግጠዋል። የወልቃይት ስኳር ፋብሪካ ፕሮጀክት በስኳር ኮርፖሬሽን የሚተዳደርና ንብረትነቱም የፌዴራል መንግስት መሆኑን ጠቅሰው የደረሰበት ጉዳት አለመኖሩን አስታውቀዋል። የወልቃይት ስኳር ፋብሪካ በዓመት 4 ሚሊዮን 840 ሺህ ኩንታል ስኳርና 41 ሚሊዮን 654 ሊትር ኢታኖል እንዲያመርት ታቅዶ በ2009 ዓ.ም ነው ግንባታው የተጀመረው። ይሁን እንጂ ፋብሪካው በታቀደለት ጊዜ ባለመጠናቀቁ ከመዘግየቱ ጋር ተያይዞ በአካባቢው ነዋሪዎች ቅሬታ አሳድረዋል። ምክትል ዋና ስራ አስፈጻሚው ፕሮጀክቱ የዘገየበትን ምክንያት ሲያስረዱ የአዋጭነት ጥናት ተጠንቶ ችግር እንዳሉበት እየታወቀ በወቅቱ ስልጣን ላይ በነበረው አካል ውሳኔ ተሰጥቶበት ወደ ስራ በመግባቱ መሆኑን ይገልጻሉ። ኮርፖሬሽኑ በዚህ ቡድን ተጽዕኖ ውስጥ የነበረ በመሆኑ ለአገዳ ልማት የውሃ አማራጮች ምቹ አለመሆኑ እየታወቀ ወደ ስራ መግባቱና የዲዛይን ችግር ለመዘግየቱ ምክንያቶች ናቸው ብለዋል። የመጀመሪያ ምዕራፍ የፋብሪካው ግንባታ 92%፣ የሁለተኛው ምዕራፍ ደግሞ 88% መድረሱንም አብራርተዋል። ይሁን እንጂ በቅርቡ ዘራፊ የህወሓት ቡድን በመከላከያ ሰራዊት ላይ ጥቃት ሲያደርስ ፋብሪካውን ይጠብቁ የነበሩ የፌዴራል ፖሊስ አባላትን ቡድኑ ባደራጃቸው ታጣቂዎች ጥቃት ከአካባቢ እንደወጡ ተናግረዋል። ሌሎች ፋብሪካውን ይጠብቁ የነበሩ ሰራተኞችን ዘራፊው ቡድን ለራሱ ዓላማ ማስፈጸሚያ ስለወሰዳቸው በፋብሪካው የሚገኝ የስራ ተቋራጮች ንብረት እየተዘረፈ እንደሆነም ጠቁመዋል። አጥፊው የህወሓት ቡድን ሰሞኑን ህብረተሰቡን ለማደናገር የተለያዩ ሐሰተኛ መረጃዎችን እያሰራጨ ስለመሆኑ መገለጹ ይታወሳል። የዚህ ቡድን መሪዎች ለፕሮፓጋንዳ በአንድ ጉዳይ ላይ ሁለት የሚጣረሱ ሀሳቦችን ሲሰጡ እየተስተዋለ መሆኑንም የኢዜአ ዘገባ ያመለክታል። በደምቢ ዶሎ ዩኒቨርሲቲ በጽንፈኛው የህወሓት ቡድን አመራር ሰጭነት በታጣቂዎች ታግተው የነበሩ 17 ተማሪዎች በመከላከያ ሰራዊታችን ታጅበው አዲስ አበባ ገብተዋል። ተማሪዎቹ ምንም አይነት ጉዳት እንዳልደረሰባቸውም ተገልጿል። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ስለ ተማሪዎቹ ሁኔታ ነገ ፓርላማ ላይ በሚካሄደው ስብሰባ ይገልጻሉ ተብሎ ይጠበቃል። እስካሁን በሀገራችን ኢትዮጵያ ደረጃ ዘርንና ሃይማኖትን ተኮር በማድረግ ሲካሄድ የነበሩ ጭፍጨፋዎችም በጽንፈኛው ቡድን ህወሓት ተልዕኮ ሰጭነትና አስተባባሪነት እንደሆነ ተረጋግጧል። ይህንን ዜና ያገኘነው ከአፋር ሚዲያ ኔትወርክ ነው። የህወሓት ጁንታ በአላማጣ በእስረኛ መልክ የያዛቸውን ከ10,000 በላይ ንጹሐን ወጣቶችን አግቶ ወደ ኋላ ማፈግፈጉ ተገለጸ። የህወሓት ጁንታ በትግራይ ክልል ያሉ ወጣቶችንና ህጻናትን ዩኒፎርም አሰርቶ እያለበሰ ወደ ግጭት እንዲገቡ እያደረገ መሆኑ እንደተደረሰበትም ተገልጿል። አጥፊው ኃይል መሸነፉን ሲረዳ በእስር ላይ የነበሩ 10,000 ያህል ሰዎች ከራያ አላማጣ ከተማ ይዞ ሸሽቷል ነው የተባለው። የከተማዋ ነዋሪዎች እድሜያቸው ከ14 ዓመት በላይ የሆኑ ወጣቶች በአጥፊው ኃይል ለጦርነት እንዳይመለመሉ በመፍራት አካባቢውን ለቀው መሰደዳቸውን ተናግረዋል። መከላከያ ሰራዊት አላማጣን በቁጥጥር ስር መዋሉ የህግ የበላይነትን የማስከበር ስራው በሰላማዊ ዜጎች ላይ ተጽዕኖ እንዳያስከትል አስፈላጊው ጥንቃቄ ታክሎበት በውጤታማ ሁኔታ እየተከናወነ መሆኑንም ያሳያል ተብሏል። በመከላከያ ሰራዊት የደቡብ እዝ የሰው ሀብት ልማትና ሚዲያ አስተባባሪ ኮሎኔል ደጀኔ ጸጋይ እንዳሉት ህወሓት በንጹሐን ላይ የሚፈጽመው ግፍ አሁንም እንደቀጠለ ነው። በአላማጣ አካባቢ የመከላከያ ሰራዊት የሚያደርገውን ዝግጅት እንዳወቀም በእስረኛ መልክ የያዛቸውን ከ10,000 በላይ ንጹሐን ወጣቶች ይዞ ወደ ኋላ አፈግፍጓል ብለዋል። የህወሓት ቡድን በማይካድራና ሌሎች አካባቢ ዘግናኝ ጭፍጨፋ የፈጸመ የአረመኔዎች ስብስብ በመሆኑ ምን ሊያደርግ እንደሚችል መተንበይ አይቻልም ሲሉም አክለዋል። መንግስት ጽንፈኛውን የህወሓት ጁንታ ለህግ ለማቅረብ እየወሰደ ያለውን እርምጃ ዓለም አቀፉ ማህበረሰብ ሊደግፈው እንደሚገባ የጠቅላይ ሚኒስትር ጽህፈት ቤት አስታወቀ። የጠቅላይ ሚኒስትር ጽህፈት ቤት በዛሬው ዕለት ባወጣው መግለጫ የህወሓት ጁንታ በሀገር መከላከያ ሰራዊት ላይ ጥቃት ማድረሱን ተከትሎ የኢፌዴሪ መንግስት ካሳለፍነው ሳምንት ጀምሮ በትግራይ ክልል እያካሄደ ያለው ህግን ማስከበር ዘመቻ መቀጠሉን አስታውቀዋል። የህወሓት ጁንታ ነባር አባልና ቃል አቀባይ ቡድኑ የሰሜን እዝ የመከላከያ ሰራዊት ላይ ጥቃት ማድረሱን በትናንትናው ዕለት ማረጋገጣቸውን ያስታወሰው መግለጫው መንግስትም ይህን ህገወጥ ቡድን ለህግ ለማቅረብ ያለው አቋም ከመቼውም ጊዜ በላይ ጠንካራ መሆኑን ገልጿል። የኢትዮጵያ መከላከያ ሰራዊት በርካታ የክልሉን አካባቢዎች መቆጣጠሩና ነፃ ማውጣቱን ተከትሎም ህገወጡ ጁንታ የፈጸማቸው ወንጀሎች በይፋ መውጣት መጀመራቸውን ጽሕፈት ቤቱ ገልጿል። የህገ ወጡ ህወሓት ቡድን ሚሊሻዎች በማይካድራ በንጹሐን ዜጎች ላይ የፈጸሙትን ጭፍጨፋም ቡድኑ ዓለም አቀፍ ህጎችንና ድንጋጌዎችን የጣሰ ተግባር መፈጸሙን ያመለክታልም ብለዋል። ዓለም አቀፉ ማህበረሰብ የህወሓት ቡድን በንጹሐን ዜጎች ላይ እያደረሰ ያለውን ተግባር እንዲሁ ሊያልፉት እንደማይገባና በተቻላቸውም አቅም ሁሉ ሊያወግዙት እንደሚገባም አሳስቧል። ዓለም አቀፉ ማህበረሰብ የፌዴራሉ መንግስት በህገ ወጡ የህወሓት ጁንታ ወንጀለኞችን ለህግ ለማቅረብ እየወሰደ ያለውን እርምጃ ሊደግፉት እንደሚገባም የጠቅላይ ሚኒስትር ጽህፈት ቤት አስታውቋል። ኢትዮጵያ እንዳትረጋጋ የሚያደርጉ ቡድኖችንና ግለሰቦችን ለህግ ለማቅረብ እየተካሄደ ያለው ህግን ማስከበር ዘመቻ ሲቪሎች እንዳይጎዱ የጥንቃቄ መስፈርቶችን በተከተለ መልኩ የሚካሄዱ መሆኑንም ያረጋገጠው ጽህፈት ቤቱ በመግለጫው አክሎም ኢትዮጵያ እንደ አንድ ሉዓላዊት ሀገር ህግን ለማስከበር የምታካሂደው ዘመቻ ያለማንም ጣልቃ ገብነት የማካሄድ አቅም ያላት መሆኑንም አስታውቋል። የሀገር ኩራት የሆነው የኢፌዴሪ መከላከያ ሰራዊትም ከራሱ ሀገር አልፎ በዓለም አቀፍ ደረጃ ለሰላም ማስከበር በተሰማራባቸው ሀገራትም ስራውን በእውቀት የሚሰራ መሆኑን ያስመሰከረ ነው ብለዋል። የፌዴራል መንግስት የህገ መንግስቱ በተሰጠው ስልጣን መሰረት ህግን የማስከበር ስራውን የሚቀጥል መሆኑንም ጽህፈት ቤቱ በመግለጫው አስታውቋል። በዶክተር ሙሉ ነጋ ዋና ስራ አስፈጻሚነት የሚመራውና በትግራይ ክልል የተቋቋመው ጊዜያዊ አስተዳደር በክልሉ የህግ የበላይነት እንዲከበርና ዘላቂ ሰላም እንዲሰፍን እንደሚያደርግ እምነቱ መሆኑንም አስታውቋል። ባለፉት 24 ሰዓታት ውስጥ በተደረገ 5002 የላቦራቶሪ ምርመራ 399 ሰዎች የኮሮና ቫይረስ እንደተገኘባቸው የጤና ሚኒስቴር አስታውቋል። በአጠቃላይ በኢትዮጵያ ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 102,720 መድረሱንም ሚኒስትሩ ያወጣው ዕለታዊ መረጃ ያመለክታል። ከዚህ ባለፈ የአራት ሰዎች ህይወት በቫይረሱ ምክንያት ያለፈ ሲሆን በአጠቃላይ በኢትዮጵያ በቫይረሱ ምክንያት ህይወታቸው ያለፈ ሰዎች ቁጥር 1569 መድረሱንም አመላክተዋል። በሌላ መልኩ በትናንትናው ዕለት 191 ሰዎች በኮሮና ቫይረሱ ያገገሙ ሲሆን በአጠቃላይ ከበሽታው ያገገሙ ሰዎች ቁጥር 63,866 መድረሱንም ገልጸዋል።
ከቫይረሱ ጋር በተያያዘ እስካሁን 1,562,008 ሰዎች ምርመራ የተደረገ ሲሆን በአጠቃላይ በኢትዮጵያ ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 102,720 ደርሷል። አሁን ላይ ቫይረሱ ያለባቸው ሰዎች ቁጥር 37,283 ሲሆን ከእነዚህም ውስጥ 319 ሰዎች በጽኑ የታመሙ መሆናቸውንም የጤና ሚኒስቴር መረጃ ያመለክታል። ወደ ውጭ ዜናዎች ስናመራ ተቀማጭነታቸውን በሰሜን አሜሪካና አውሮፓ ያደረጉ የኢትዮጵያ ሲቪክ ድርጅቶች የኢትዮጵያ መንግስት የሕግ የበላይነትን ለማስከበር በከሃዲው የህወሓት የጥፋት ቡድን ላይ የጀመረውን ዘመቻ የዓለም አቀፉ ማህበረሰብ ትክክለኛውን ግንዛቤ እንዲይዝና እንዲደግፍ ባለ 3 ገጽ ደብዳቤ አሰራጩ። ደብዳቤው ለተባበሩት መንግስታት፣ ለአፍሪካ ህብረት፣ ለዓለም አቀፉ ሚዲያ ተቋማትና ለልዩ ልዩ ዓለም አቀፍ ተቋማት እንዲደርስ መደረጉ ታውቋል። ከሰሞኑ ህወሓት ከዓለም አቀፍ የፕሮፓጋንዳ ማሽነሪ፣ ከሌሎች ጽንፈኛ ኃይሎች እንዲሁም ከባዕዳን ጋዜጠኞችና ምሁራን ጋር በማበር በዓለም አቀፍ ደረጃ በሚዲያዎች፣ በፓርላማ አባላት፣ በ social media የሚደረግ የተቀነባበረ ዘመቻ በኢትዮጵያ ውስጥ እየሆነ ያለውን ግጭቱ መቼ፣ ለምን እና በምን ምክንያት የሚሉ ጉዳዮችን በሚመለከት በርካታ የሐሰት ትርክቶች አሰራጭተዋል። በተጨማሪም መንግስት ተገዶ የገባበት መሆኑ እውነታ ሆኖ ሳለ ትግራይን ለመውረር እንደሚደረግ ተደርጎ ለማቅረብ የተሄደበትን ውዥንብሮችና ውሸቶችን ለማጥራት በማሰብ ድርጅቶቹ በጋራ ውይይት በማድረግ የተዘጋጀ ደብዳቤ ነው። የዚህን ደብዳቤ ይዘት መነሻ በማድረግም በምትገኙባቸው ሀገሮች መንግስታት ለጋዜጠኞች፣ ለፓርላማ አባላት፣ ለሲቪክ ተቋማት በተለይም ጽንፈኞቹና የህወሓት አሸባሪዎች የውጭ ተባባሪዎች ትኩረት ያደረጉባቸውና የተሳሳተ ግንዛቤ ያላቸውን የተሳሳተ መግለጫ ላወጡ ልዩ ልዩ የመንግስትና ከመንግስት ውጭ የሚገኙ ተጽዕኖ ፈጣሪዎች እንዲሁም ለሚዲያዎች በማድረስ ትብብር እንዲደረግ ጥሪ ቀርቧል። ህወሓት በኤርትራ ላይ የፈጸመውን ጥቃትና በትግራይ የተፈጠረውን ግጭት ዓለም አቀፍ ለማድረግ የሚያደርገውን ጥረት አሜሪካ አወገዘች። እንደ ኤሮፓ አቆጣጠር ህዳር 14 ህወሓት በኤርትራ ላይ የፈጸመውን ተቀባይነት የሌላቸው ጥቃቶችና በትግራይ የተፈጠረውን ግጭት ዓለም አቀፍ ለማድረግ የሚያደርገውን ጥረት አሜሪካ አጥብቃ እንደምታወግዝ በአሜሪካ ውጭ ጉዳይ ሚኒስትርና የአፍሪካ ጉዳዮች ረዳት ሚኒስተር ቲቦር ናዢ ገለጹ። ረዳት ሚኒስተሩ በትዊተር ገጻቸው ሰላማዊ ሰዎችን ለመጠበቅ፣ ውጥረቶችን ለማርገብና ሰላምን ለማስፈን አፋጣኝ እርምጃ እንዲወሰድ ማበረታታታችንን እንቀጥላለን ብለዋል።